ስለ እናንተ ህይወት ባሌ እንደዚህ አድርጎኝ በዚህ ወጥቶ በዚህ ገብቶ በዚህ ባላችሁን ስጋችሁን ወታችሁ እዛ ሚዲያ ላይ ስታሙ እንዴ! ባል ማለት እኮ ስጋ ነው። ራስሽ ባልሽ ማለት እኮ ራስሽ ነሽ እኮ በቃ ጌታን ስራውን መስራት ይቻላል።
በጣም ነው ደስ የምለው።
በቃ እናንተ ያሰባችሁትን ስራ የትኛውን ቦታ ላይ ሄዳችሁ እየሰራችሁ መኖር ትችላላችሁ። ስለዚህ እንዳትሸወዱ፣ የሰው ወሬ ግን ከራሳችሁ ጋር ምክንያቱም አብረሽ እኮ ነው የሆንሽው አይደል እንዴ?
እየተዋረድሽ
እኔ እኮ አላቅም ማርያምን። ይህን ደግሞ share እና duet እያደረጋችሁ እንዶ የምታስፋፉ ሰዎች እንዶ እንዴት ነው እንደዛ የምትሆኑት? አሁን ምን ሆኖ ይሄ አስተማሪ ነገር ቢሆን አንድም ሰው። ሰላም ጤና ይስጥልን። ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች የሰው ልጆች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር ለሰላም እኔ ጋር ለሙሉ ጤና እናንተ ጋም እንዲሆን የዘውትር ምኞቴም ጸሎቴም ነው። በአንቺ የተዋሕዶ ልጅ ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቻለሁ ከረዥም ቆይታ በኋላ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ like አድርጉ፣ share ም እንዳትረሱ። ስለምታደርጉልኝ ነገር ሁሉ ከልብ አመሰግናለሁ። ጠፍቻለሁ፣ እውነት ጠፍቼ ነው የመጣሁት። አንድ 4-5 ወር ሊሆነኝ ነው። የጠየቃችሁኝ YouTube አቆምሽ እንዴ ምን ሆነሽ ነው ምናምን እንዳላችሁኝ አለው። በ YouTube ብቻ የምታውቁኝ ማለት ነው። TikTok ላይ ስላለሁኝ በ YouTube ብቻ የምታውቁኝ ትጠይቁኛላችሁ በቴሌግራም። እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ ማከብራችሁ። አለው ደህና ነኝ። ሳልነግራችሁ ሳላስብ ሀገር ገብቼ ነበረ። የራሴን ጉዳይ ለማስተካከል አጋጣሚ ነው የሄድኩትኝ። ተመልሼ መጥቻለሁ። ደህና ናችሁ ግን? እያበረታችሁ ነው? እንዴት ናችሁ? ስራ፣ ጤና እንዴት ይዟችኋል? በርቱልኝ እሺ። እግዚአብሔር አምላክ ያበርታችሁ። በርቱ፣ ጎበዝ ሁኑ፣ ጠንካራ ሁኑ። ምንም ነገር ወደ ኋላ ሊያስቀራችሁ አይገባም። ምንም ነገር የምሬ ነው የምላችሁ። ጎበዞች፣ ቆራጦች መሆን አለባችሁ ብዬ ነው የማስበው። ብዙ የሚያደናቅፋችሁ ነገር ሊመጣ ይችላል በህይወታችሁ። በሰው ተመስሎ ሊሆን ይችላል፣ በስራ፣ በበሽታ፣ በብዙ ነገር፣ በህመም ሊመጣባችሁ ይችላል እናንተን ለማደናቀፍ እና ወደኋላ ለማድረግ። ግን እናንተ በዱዓ በጸሎት እየበረታችሁ ወደፊት ብቻ መሄድ፣ ጎበዝ ሁኑ። እና ደግሞ እግዚአብሔር ሀገራችንን ሰላም ያድርግልን፣ ዓለማትንም ሰላም ያድርግልን። አይገርምም? ቆይቼ ስለመጣሁ ትንሽ ተምታታብኝ ቪዲዮ መስራት ምናምን ወሬም እየጠፋብኝ መሰለኝ። ኧረ አይጠፋም፣ እኔ በአጀንዳ ነው የመጣሁት። እና በርቱልኝ ልላችሁ እወዳለሁ። አንድ ነገር ከሀገር ቤት ያየሁትን ትንሽዬ ነገር ቀንጨብ አድርጌ ልንገራችሁና ወደ ርዕሴ እመለሳለሁኝ። ሀገር ቤት ለመሄድ የምትፈሩ ብዙዎች አላችሁ። የምር አትፍሩ። መጀመሪያ ግን ራሳችሁን አሳምኑ። ራሳችሁን አሳምኑ። ራስን ማሳመን ማለት ምንድን ነው? አሁን ሀገር ቤት ልንሄድ ስንነሳ ምንድን ነው ብዙዎቻችን የምናስበው? ሄጄ ካላማረ ትዳር ሊሆን ይችላል፣ ስራ ሊሆን ይችላል፣ ኑሮ በቃ ሄጄ ካላማረ እመለሳለሁ፣ በቃ ካልተመቸኝ ተመልሼ ስደት እመጣለሁ የምለውን ነገር አእምሯችን ላይ መጀመሪያ እንስላለን። እሱ ነገር ደግሞ የሚያደርገው ምንድን ነው? ስንሄድ እስክንለምድ እስከ አንድ ወር ምናምን ነገር የሆነ ያለ አይደለ ደስ ላይላችሁ ይችላል። የምሬ ነው የምላችሁ። ግን መረጋጋት፣ ስትሄዱ ቆራጥ ሰዎች ሁናችሁ ሂዱ። በቃ መስራት አለብኝ፣ ምንም ይምጣ ምን በህይወቴ ያን ነገር ማለፍ አለብኝ። ምክንያቱም እዚህ ሰው ሀገር ከፍ ዝቅ እያልኩኝ አይደል እንደምኖረው፣ እንደዚህ እንደዚህ አይነት ስራ እየሰራው አይደል እንደምኖረው። ስለዚህ በሀገሬ ሰርቼ መለወጥ እችላለሁ፣ የሚመጣብኝም ፈተና ሁሉ መጋፈጥ እችላለሁ የምለውን ነገር አእምሯችን ላይ መጀመሪያ ስለን ነው መሄድ ያለብን። አይ ካልተመቸኝ እመለሳለሁ ምናምን ምናምን ምሉ ነገሮችን አእምሯችን ላይ ቁጭ አድርገን ከሄድን አዎ መመለሳችን አይቀርም። የምሬን ነው የምላችሁ። 10 ዓመት፣ 12፣ 13 ዓመት ቆይተን እንደዛ አይነት ነገር ሀሳብ አእምሯችን ላይ ቁጭ አድርገን ሄደን ከእንደገና ደግሞ መተን 5-6 ዓመት እያልን በሰው ሀገር ነው እድሜያችን የምንጨርሰው ሳናገባ ሳንወልድ ምናምን ምናምን። ስለዚህ ይሄ ነገር እንዳይመጣ መጀመሪያ ምንድነው ማድረግ ያለብን? ራሳችን ማሳመን። አዎ መስራት አለብኝ፣ መለወጥ አለብኝ በሀገሬ፣ ሰው ሀገር እንደዚህ እየሰራው አይደል እንደምለውን ነገር መጀመሪያ አስቡ ነው የምላችሁ። ስለዚህ የማይቻል ነገር የለም። ኑሮ ውድ ነው፣ መኖር አይቻልም ምናምን የሚባለው ነገር ይሄ ለ view ብሎ TikTok ላይ እና YouTube ላይ ሰዎች የሚያወሩት ወሬ እንጂ ማርያምን ይቻላል። የምሬን ነው የምላችሁ።
እንደውም ደስ ይላል። በቃ አየሩ፣ ነፃነቱ፣ ምኑ፣ ከሰው ጋር መገናኘቱ፣ ፍቅሩ፣ እግዚአብሔርን በጣም ነው ደስ የምለው። መኖር ይቻላል። ዘና ብላችሁ መኖር ትችላላችሁ። ጌታን ስራም መስራት ይቻላል። በቃ እናንተ ያሰባችሁትን ስራ የትኛውን ቦታ ላይ ሄዳችሁ እየሰራችሁ መኖር ትችላላችሁ። ስለዚህ እንዳትሸወዱ፣ የሰው ወሬ እንዳትሰሙ። ግን ከራሳችሁ ጋር ተመካክራችሁ ራሳችሁን አሳምናችሁ ሀገራችሁ ግቡ ነው የምላችሁ። ማርያምን እመለሳለሁ የምለውን ነገር አማራጭ አድርጋችሁ ሀገራችሁ አትግቡ። እሰራለሁ፣ እለወጣለሁ፣ እኖራለሁ፣ አገባለሁ፣ እወልዳለሁ ምናምን ምናምን ብላችሁ ሰምታችኋል። ጌታ የምሬን ነው። እና መጀመሪያ በጸሎት አምላካችሁ መጠየቅ፣ ከእግዚአብሔር ጋር መሆን፣ ከዛ በኋላ ወደ ስራ መግባት ማለት ነው። ዱዓ ማድረግ ሰምታችኋል። እና እንደዛ አድርገው። ሁለተኛ ደግሞ እቃ ይዛችሁ አትሂዱ ከዚህ ማርያምን ኮተት ምናምን እንዳታበዙ። የአልጋ ልብስ የሚባለው ምናምን ምናምን እዛ ሞልቷል። ሁሉም ነገር የምትፈልጉት ነገር በምትፈልጉት ዋጋ አለ። የምሬ ነው የምላችሁ፣ ምንም ልዩነት የለውም። ከዚህ እዝም ያለው ዋጋ እዛ ምን ሆነ ጠይቄ በጣም ሰምቻለሁ። ያው ስላልተመቸኝ ቪዲዮ ምናምን አልሰራም እንጂ እንትን ነው ማለት ሁሉም ነገር አለ። ከዚህ ኮተት ይዞ መሄድ ነው፣ የካርጎ ተብሎ ብር መጨረስ ብቻ ነው። እዛ ደግሞ ወዲያ ወዲህ ማድረጉ እንትኑ በጣም ነው የሚከብደው እና ይዛችሁ እንዳትሄዱ። እና ደግሞ ኮተት አታብዙ ማለት ልብስ እዛ እናቴ ትሙት እኔ ግርም ነው ያለኝ። እኔ እንኳን ይሄን ያህል የብልጭልጭ ሰው አይደለሁም። ልብስ ምናምን በጣም የሚገዛና እንደዚህ ያየሁት ነገር የሚያምረኝ ሰው አይደለሁም። በነገራችን ላይ ግን እንደዛ አይነት ሰዎች ካላችሁ ማርያምን ተበልታችኋል። እዛ ሁሉም ነገር አለ። ከዛ መግዛት ይቻላል። እንደው የሚያምር ነገር ነው ኢትዮጵያ ያለው። እናንተ አረብ ሀገር እኮ ቀሚስ የለም፣ ጫማ ነው ትንሽ ጃኬት ሆነ ጫማ ሆነ ቀሚስ ሆነ ኢትዮጵያ ጽድት ያለ ልብስ ነው ያለው። ማርያምን ከዚህ የወሰዳችሁትን እንደውም እንደ አሮጊት ነው የምትሆኑት። በቃ እንደ አሮጊት ነው የምትሆኑት። ማርያምን አሮጊት መሆን እንኳን ጸጋ ነው፣ ችግር የለውም፣ እድሜ ነው። ግን በቃ ልብሱ እሱን ለብሳችሁ ስትወጡ እንኳን አይደለም ከውጭ የመጣች እኔ አላቅም፣ እኔ አላቅም። ጌታ በጣም ነው የሚገርመው። እና አረብ ሀገር ልብስ አትግዙ፣ ከቻላችሁ ወርቅ ግዙ፣ ወርቅ ግዙ። አንደኛ ውጭ ያለው ወርቅ ጥርት ያለ ነው። ሁለተኛ ደግሞ ብትቸገሩ ነገ ትሸጣላችሁ፣ ትለውጣላችሁ። ልብስ ኮተት ይዛችሁ ብትሄዱ ትለውጣላችሁ፣ ትሸጣላችሁ? አትሸጡም፣ አትለውጡም። በቃ መጣል ነው ወይ ለሆነ ሰው መስጠት ነው። ስለዚህ ይሄ ደግሞ ሊሆን አይገባም። የሚጠቅማችሁን ነገር ያዙ፣ ማይጠቅማችሁ ነገር ተው። እኔ የምላችሁ ጫማ፣ ልብስ እያላችሁ ብር አትጨርሱ። ማርያምን ይሄ bracelet ኮልኮሌ ምናምን ከምትገዙ ያችን ገንዘብ አጠራቅሟትና ወርቅ ለምን 2 ግራም 1 ግራም አትሆንም? እሷን ትሸጣላችሁ። ኢትዮጵያ በጣም ይፈለጋል የውጭ ወርቅ። የምሬ ነው የምላችሁ። እሱን አድርጉ ነው የምላችሁ እህቶቼ። ብዙ ነገር አይቼ ስለመጣው ነው። አንዳንዴ ሄዶ አይቶ መመለስም ጥሩ ነው፣ ግን ብዙ ዓመት ካልቆያችሁ ማለቴ ነው። ትማሩበታላችሁ ብዙ ነገር። ከዛ በኋላ ለሁለተኛችሁ ደግሞ ያ የተማራችሁትን ነገር ምን ታደርጋላችሁ? ተግባራዊ ታደርጋላችሁ። እና ይሄን አድርጉ እላለሁኝ። እሺ ወደ point ኤ ወይም ወደ ርዕሴ ሲገባ እንግዲህ thumbnail ኡን አይታችኋል። አንዳንዴ እኔ አላቅም የሆነ እኔ እንጃ ደስ ስለን የምንወስናቸው ውሳኔዎች ደስ ስለን በሰዓቱ ደስታ ስለምሰማን ወይ ያ ሰው ንግግሩ ስለማረከን ወይ ያ ሰው የሆነ ነገር ስለሆነ ብቻ ቃል የምንገባ ሰዎች አለን። ማርያምን ነው የምላችሁ። ቃል ግን የእምነት ዕዳ ነው። ይሄን ማወቅ አለብን። አንዳንዴ ለምናደርጋቸው ነገሮች ቆም ብለን ማሰብ አለብን። ቃል ከመግባታችን በፊት ይሄ ነገር ለወደፊት ይጠቅማል አይጠቅምም ምናምን የምለውን ነገር ማሰብ አለብን ብዬ ነው የማስበው። አንዳንዴ እኔ ይገርመኛል ማርያምን ሰዎች ቃል ከገቡ በኋላ በቃ ቃላቸውን እንትን የሚያደርጉ ሰዎች አሉና ቃል የእምነት ዕዳ ነው። የምሬ ነው የምላችሁ እና ይህን ነገር እንትን አድርጉ። እምነት ደግሞ እኔ ይገርመኛል አንዳንዴ ሰው ውለታ ስለዋለልን ረዥም ዓመት በጓደኝነት ስለቆየን እንዴ ፍቅር ከሌለ ማለት ካልተፈቃቀርን ጓደኝነታችን ወይ ዝምድናችን መቀጠል አይችልም ማለት ነው እንዴ? እኔ ይሄን ቪዲዮ ሰራለሁ እያልኩኝ የምር በጣም ቆይቻለሁ። ግን እንደዛ አይነት ህይወት ውስጥ እንዳትገቡ። ፍቅርና ፋድ ነው ፉፉ ነው የምሉት አይደለ? ፉ እስቲ አካሄዳቸው ጥሩ ነው ብላችሁ ታስባላችሁ? እስቲ comment ላይ ጻፉ። ማርያምን ሃይማኖታችን ብለያይም ፍቅር ግን አንድ አድርጎናል። እኔ በዚህ አላምንም። የአንዱ ሃይማኖት አነሰ፣ የአንዱ ሃይማኖት በዛ፣ ወይም የአንዱ ይበልጣል የአንዱ ያንሳል ማለት ሳይሆን እውነተኛውን ነገር ስናወራ እሺ ዛሬ ደስ ስላለን ወይ ወጣቶች ስለሆንን ያለንበት እድሜ እንትናችን ምናምን ነገር የሆነ ነገር መጫወቱ መዝለሉ በቃ ሁሉን ነገር life ን መቅመስ ምናምን ደስ ሊለን ይችላል። ግን ነገ እኮ ልጆች እንወልዳለን፣ አብረን እንኖራለን። እንዴት ሆነን ነው መኖር የምንችለው? ጾም ጸሎት የሚባል ነገር አለ፣ ዱዓ የሚባል ነገር አለ። እንዴት ነው የሚቻለው? ባልና ሚስት አንድ ቤት ኑሮ እንዴት ነው የሚያስኬዱት? አልገባኝም የምር። እስቲ በማርያም ይሄን ነገር አስቡ ሁላችሁም፣ እንደው በምታመልኩት አምላክ ማርያምን የምታወሩ ሰዎች ካላችሁ አስቡበት። መጀመሪያ የሆነ ነገር ከማድረጋችሁ በፊት በደንብ አስቡበት። የምሬን ነው የምላችሁ። ለሰው safety ብላችሁ እንዴ አይ እንደዛ ካልኩኝ ያ ሰው ይጎዳል ምናምን ብላችሁ ጀምራችሁ የሆነ ቦታ ላይ ደርሳችሁ ማቆማችሁ አይቀርም እኮ። የማይዘልቅ ነገር እኮ ነው የምትጀምሩት። ግን ያኔ ከሚጎዳው በላይ አይጎዳም፣ በዛሬ መልሳችን ወይም ንግግራችን ማለት ነው። ዛሬ የሆነ ጥያቄ የፍቅር ጥያቄ ከሙስሊም ወንድሜ ቢቀርብልኝ በጣም እግባባለሁ። በቃ ጓደኛሞች ነን፣ ረጅም ዓመታችን ነው ወይ አብረን አድገናል ምናምን ነገር ቢቀርብ አሁኑ ነው መናገር ያለብኝ ሁሉንም ነገር። ልወደው እችላለሁ። አዎ ፍቅር ሊይዘኝ ይችላል፣ በመላመድ ይመጣል ስለሚባል ማለት ነው። ግን ለወደፊት ማሰብ ነው ያለብኝ፣ የአሁኑን አይደለም። የሚመጣውን ሰው መቼስ እኖራለሁ ነው ብሎ ነው እንጂ እሞታለሁ ብሎ አይኖርም አይደለም። ይሄን ማሰብ ግድ ያስፈልገናል። ከመወሰናችን በፊት ማሰቡ መልካም ነው ብዬ አስባለሁ። ምክንያቱም ፍቅር ከእምነት ይጀምራል። በእምነት አንድ የሆነን ሰው ነው ማፍቀር ያለብን። ማርያምን ነው የምላችሁ። እንዲህ እኔ ግርም ነው የምለኝ። ምክንያቱም ነገ ችግር ነው፣ በቃ ምንም ማይስማማ ነገር ነው፣ በቃ ማይገናኝ ነገር ነው። እና እባካችሁ እንደዚህ አይነት ህይወት ውስጥ የምትገቡ ልጆች ብትተው ይሻላችኋል። ከእናንተ ጋር የሚመሳሰል ሙስሊሞች ከሙስሊም እህት ጋር በቃ ከሙስሊም ወንድም ጋር ፍቅር ብትጀምሩ ደስ ይላል። በሃይማኖታችሁም እሱ ማታውቂውን እሱ ያስተምርሻል፣ እሱ ማያውቀውን አንቺ ታስተምሪዋለሽ። እንደዛ ያላችሁ ትቀጥላላችሁ። ክርስቲያን ደግሞ ከክርስቲያን ወንድ ጋር ብትሆኝ፣ ወንዱም ደግሞ ከክርስቲያን ሴት ጋር ብትሆን ክርስትናን ታስተምራታለህ። በቃ አብሮ ለመውጣት ለመግባት ለሁሉም ነገር ከሚመሳሰል ሰው ጋር መልካም ነው ብዬ አስባለሁ። ይሄን ነገር ብታስቡ መልካም ነው ብዬ አስባለሁ። ፍቅር ስለያዘን ብቻ ፍጥ ብለን ዝም ብለን ነገ ችግር የሚያመጣብን ህይወት ውስጥ ባንገባ፣ ማርያምን ባንገባ እኔ ደስ አላለኝም። ለእይታ ዋጋ ያስከፍለናል እኮ፣ ለብር፣ ለጥቅም፣ ለዩቱብ ከሆነ ዋጋ ያስከፍላል። የምሬን ነው የምላችሁ እና ተው፣ እንደዚ አይነት ህይወት ውስጥ አትግቡ። ተውላለሁኝ። በመቀጠል ደግሞ ሀቢባ የምታመጣቸው ነገሮች አንዳንዴ ያዝናኑኛል፣ አንዳንዴ ያናድዱኛል። በቃ እሷ ምን ታድርግ? እሷ አይደለችም ሲጀመር እዛ ተሰቅላችሁ የምታወሩ እህቶች ምን ሆናችሁ ነው እናንተ? ምን እና አንዳንዴ የሆነ ማሰብ የላችሁም እንዴ? ማሰብ የሚባል ነገር ቀረ በቃ እንደ እናንተ ነገ ይሄ እኮ ታሪክ ነው እኮ በነገራችን ላይ live ገብተን የሚቀር በዛን ሰዓት የሚቀር ነገር አይደለም። ልጆች record እያደረጉ እየለቀቁ ነው። ይሄ እኮ ታሪክ ነው፣ የሚኖር ነገር እኮ ነው እየተደረገ ያለው። ምን ሆናችሁ ነው? ነገ እኮ ቪዲዮአችሁን ልጆቻችሁ ያያሉ፣ ቤተሰብ ጋር ይደርሳል። እናንተ ራሱ ቆም ብላችሁ ያን ነገር ታዳምጣላችሁ። ምንድን ነው የምትሰማችሁ? የምር ምንድን ነው የምትሰማችሁ? ትክክል ነኝ ብላችሁ ነው የምታስቡት? ስለ እናንተ ህይወት ባሌ እንደዚህ አድርጎኝ በዚህ ወጥቶ በዚህ ገብቶ በዚህ ባላችሁን ስጋችሁን ወጥታችሁ እዛ ሚዲያ ላይ ስታሙ እንዴ! ባል ማለት እኮ ስጋ ነው። ራስሽ እኮ ነሽ። ባልሽ ማለት እኮ ራስሽ ነሽ እኮ በቃ። ሚስቴ ማለት ደግሞ ራስህ ነህ። በቃ አንድ ስጋ ናችሁ። የሚለያችሁ ምንም የለም። አስቡት እስኪ፣ የምር አስቡት፣ ሳሉት እስኪ። እዛ ጋር ወጥተሽ ስታሚ ሀገርሽ ላትገቢ ነው በቃ እዛ ያለሽበት ነው የምትቀሪው። እንዴት ነው የምታስቡት? ባል ቀርቶሽ ፍቅረኛ በፍቅር ስትኖሩ እንኳን አይደለም በአካል ተገናኝታችሁ በስልክም ብዙ ነገሮችን ማውራት ትችላላችሁ፣ ልታወሩ ትችላላችሁ አይደል እንዴ? ከ normal ጓደኛና ከፍቅረኛ ጋር የሚወራ ወሬ አንድ ላይሆን ይችላል። ብዙ በቃ የሆነ ጊዜ አሳልፋችኋል እንዴ። ስላልሆነ አልሆነም በቃ። አንቺ ንጹሕ ሆነሽ እዛ እሱ በደለኛ ሆኖ እንደዚህ አድርጎኝ በዚህ ወተን በዚህ ገብተን እንደዚህ እንዴ። ሀቢባ የንስሐ አባትሽ ነች እንዴ መተሽ ኃጢአትሽ የምትናዘዥው? እውነት ምንድን ነው እንዴ? እኔ አልገባኝም። እግዚአብሔርን ሌላ ህይወት እኮ ይኖራቸዋል እኮ ማርያምን። እሱ ሰውዬ ጥሎች ስለሄደ ህይወት ቆመ ማለት አይደለም። ብዙ ህይወቶቹን ትኖሪያለሽ፣ ታገቢያለሽ፣ የሚፈልግሽ ሰው ይኖራል። ይህን ስሰማ እንዴት ነው ያስጠላዋል። እንኳን አይደለም ወንዱን ሴቷ እኔን ያስጠላኛል። ማርያምን እዛ ተሰቅላችሁ የምታወሩት ወሬ እኔን ራሱ ያስጠላኛል፣ ይደብረኛል፣ ይሰቀጥጠኛል። ምን ሆናችሁ ነው ገበናችሁን እዛ ወጥታችሁ ሚዲያ ላይ የምትናገሩት? አንቺን ልባምና ጎበዝ ሴት ከሆንሽ እኮ ከዛ ድብርት ውስጥ መውጣት ትችላለሽ። ከድብርት ወጣለሁ ብለሽ ሄደሽ እዛ ለሀቢባ የምትለፈልፊ ከሆነ አንቺ መውጣት ትችላለሽ። ስንት ነገር አለ በእግዚአብሔር በዚህን ሰዓት እንዴ! ምን ሆናችሁ ነው? እረ ከቀልባችሁ ሁኑ ማርያምን። በተለይ አረብ ሀገር ያላችሁ እህቶች ምንድነው ችግራችሁ? እስቲ ቆም ብላችሁ አስቡ። ስራን ብለን አይደል እንደ የወጣ ነው። ለምንድን ነው አርፈን ስራችን የማንሰራው? አረ በመብርሃን ወተን የምናወራው ጉድ። ሰው ስለሳቀልሽ በቃ ደስ አለሽ? ይሄ እኮ ጉድፍሽ እኮ ነው፣ ጉድሽ እኮ ነው፣ ኃጢአትሽ እኮ ነው። ምንም የሚወራ ነገር የለውም። ለሀቢባ ስለተናገርሽ የምጨመር የሚቀነስ ነገር የለም። ምክር ምክር አለ፣ እግዚአብሔር ይመስገን። አነቃቂ እህት ወንድሞች፣ በመንፈሳዊ ብንሄድ በዓለማዊ ብንሄድ ብዙ ከዛ ስሜት እንድንወጣ የሚያደርጉ ብዙ ቪዲዮዎች አሉ። እሱ ማየት እንችላለን። የፈለጋችሁትን መናገር ትችላላችሁ። እዚህ ጋር የእሷ ደጋፊዎች ካላችሁ የፈለጋችሁትን በሉ። ቆም ብላችሁ አስቡ። ትክክል አይደለችም፣ እሷም ትክክል አይደለችም፣ እነሱም ትክክል አይደሉም። እሷ እንኳን ያው ስራዋ ስለሆነ ነው አይደል እንደ ሚዲያ ላይ ነው ተሰታ የምትውለው 24 ሰዓት። ስለዚህ እሷ የምትቀፍልበት ነው፣ gift ትቀበላለች። እናንተ ስታወሩ ሰው እየሳቀ እየተዝናና በእናንተ ህይወት gift ይሰጣታል። እሷ ቢዝነሷን እየሰራች ነው። እናንተ የምን ቤት ናችሁ ወጥታችሁ ገበናችሁን እዛ የምትዘረግፉት? ትንሽ አስቡ እንጂ በእግዚአብሔር ስም። ልጅ ይኖራችኋል፣ አባት እናት። እንዴት ነው ወሬ የማይደርስ ነው የሚመስላችሁ? ነገስ ህይወትሽ ሌላ ባል እኮ ታገቢያለሽ አይደል እንዴ? ይሄ እኮ አሁን የምትናገሪው እኮ ነገ የኋላ ታሪክሽ ነው የሚሆነው። የሚመጣ ሰው ደግሞ የኋላ ታሪክሽን የግድ ማጣራት አለበት። በዛን ሰዓት ምንድን ነው የምትሰማው? አስቢው እስኪ። ኧረ በመቤት እኔ እኮ ግራ ነው የምታጋቡኝ። እግዚአብሔርን የሰው ልጅ እንዴት ማሰብ ይሳነዋል? ቆይ እንዴት ነው ቆም ብሎ የሚያደርገው ነገር እንዴት ነው ማወቅ ያልቻለው የሰው ልጅ የምር እንዴ? ኧረ ተቆጠቡ በእግዚአብሔር ስም። ገበናችሁን አወጥታችሁ አትናገሩ። እህቴ እንደዚህ አድርጋኝ፣ ወንድሜ እንደዚህ አድርጎኝ፣ የማንንም ክፋት ማንንም ሊያወራ አይገባም። እናንተ እዛ ወጥታችሁ ስለተናገራችሁ ንጹሕ ናችሁ ማለት አይደለም። የሰው ልጅ የሆነ ነገር ሳይፈጠር ከሰው አይርቅም። ሰውን አይበድልም። አንድ ሰው ብቻ አይበድልም። አንቺም በዳይ ሆነሽ ነው የተበደልሽው። የምሬ ነው የምላችሁ። ከመሬት ተነስቶ የሚሆን ነገር የለም። የአንቺን ጉድፍ ደብቀሽ የወንድምሽ የምታወጪ ከሆነ እራስሽን ነው መልሰሽ እያዋረድሽ ያለሽው። ባሌ እንደዚህ አደረገ እያልሽ ወጥተሽ የምታወሪው እራስሽን እየተዋረድሽ አስቢ። ምክንያቱም አብረሽ እኮ ነው የሆንሽው አይደል እንዴ? እንዴ እኔ እኮ አላቅም ማርያምን። ይህን ደግሞ share እና duet እያደረጋችሁ እንዶ የምታስፋፉ ሰዎች እንዶ እንዴት ነው እንደዛ የምትሆኑት? አሁን ምን ሆኖ ይሄ አስተማሪ ነገር ቢሆን አንድም ሰው share አያደርግም፣ duet አያደርግም። እባካችሁ እባካችሁ ተው፣ እባካችሁ ተመከሩ። ማርያምን ቆም ብላችሁ አስቡ። ስራችሁን አርፋችሁ ሰርታችሁ በቃ ሀገራችሁ ግቡና አግብታችሁ ኑሩ። እንዴ ምንድን ነው ይሄ? ቲክቶክ በጣም ነበር በፊት የምወደው፣ አሁን እጅ እጅ እያለኝ መጣ። በቃ እግዚአብሔርን ስንት የምንማርበት በሞላበት እንደዚህ አይነት ማይሆን ነገር እየተነገረ እየተወራ ሰው ምንድን ነው አሁን ይሄ? ደስ አይልም። እግዚአብሔር ደስ አይልም። በመቀጠል ደግሞ commentator ኦች እንደው እግዚአብሔርን ፍሩ፣ ማርያምን እግዚአብሔርን ፍሩ። እንዴ comment የምጽፉ ሰዎች በቃ አይታችሁ እለፉ። ወይ አሁን ለምሳሌ ፍቅርንና ፉን ምሳሌ ላድርግና ማለት ነው። መጀመሪያ ሲመጡ እነሱ እንደዚህ አይነት ነገር አስበው አይደለም የመጡት፣ ግን commentator ኦች ናችሁ እየገፋፋችሁ እየገፋፋችሁ ፍቅር ውስጥ እንዲገቡ ያደረጋችሁት። ማርያምን የምሬን ነው የምላችሁ። ምክንያቱም ወይን ደስ ትላላችሁ፣ ፉ እችን ልጅ እንዳትለቃት፣ እንዳታመልጥ፣ ያዛት፣ እንደዚህ ነች፣ እንደዚህ ነች፣ ፍቅር ይሄ ልጅ እንዳያመልጥሽ፣ መልካም ሰው ነው፣ እንደዚህ አድርጊ፣ እንደዚህ አድርጊ፣ ፍቅር ታፈቅርሃለች፣ ፉ ያፈቅርሻል፣ ማታደርጉት ነገር የለም እያላችሁ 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 ያላሰቡት ሀሳብ ውስጥ ገቡ። ኧረ በእመብርሃን ስንቱን አጋባችሁ። ለምንድነው እንደዛ የምትሆኑት እንዴ? ተው በቃ የምር የምናጋባ እኛ። እኔ እንኳን comment ጽፌ አላውቅም። የምር እንደዛ አይነት ቦታ ላይ የሆነ የሚያስቅ ነገር ካለ ዝም ብዬ ስቄ እወጣለሁ እንጂ እንደዚህ አድርጉ፣ በዚህ ውጡ፣ በዚህ እንዴ የኔ እያረረ ሄጄ ሰው ማማስለው እኔ ማን ነኝ? ምንድን ነኝ? በሰው ህይወት ፈራጅ የሚሆነው ይሄ ማን ነኝ? ደስ እነሱም እንደ ሀሳባቸው ይሁኑ። እኛ ምንድን ነን? ስራቸውን ማበረታታት okay ጥሩ ነው። ምናጋባ እኛ፣ ምናጣብስ እኛ፣ ምናጋባ እኛ፣ ምናፋታ እኛ ምንድን ነን? እኔ አልገባኝም። ማርያምን ኧረ ተው፣ ኧረ ተው፣ ጥሩ አይደለም። እስቲ ቆም ብለን እናስብ ሁሉንም ነገር ከመናገራችን በፊት ከማድረጋችን በፊት ምንድን ነው የምናገረው፣ ምንድን ነው የምጽፈው ምናምን። እናንተ እንደዛ ባላችሁት እኮ የሰው ልጅ ህይወት ምስቅልቅልቅል እያለ ነው። ማርያምን ነው የምላችሁ። ለእናንተ መጻፍ ቀላል ሊመስላችሁ ይችላል። ፊደላትን ዝም ብሎ እዛ እንደዚህ እንደዚህ አድርጎ ማስቀመጥ ለእናንተ ቀላል ነው፣ ግን በሰዎች ህይወት ውስጥ ትልቅ ዋጋ እያስከፈላቸው ነው። ይህን ነገር የምታደርጉት ደግሞ እነማን ናችሁ? እናንተ commentator ኦች። ተው ተው። የእናንተን ህይወት ማስተካከል ሲያቅታችሁ የሰውን ህይወት ትበጠብጣላችሁ፣ አንዴ ታሳምራላችሁ። ምንድን ነው የምታደርጉት? እኔ አልገባኝም። እግዚአብሔርን ይህን ነገር ተው ነው የምላችሁ። ይህን ነገር ተው በቃ ደስ አይልም፣ ደስ አይልም። በመቀጠል ደግሞ በማያገባንም አንግባ። አሁን ሰሞኑን ይሄ እጁን እግሩ የቆሰለውን ሰውዬ ኢትዮጵያዊ ታገባች ተብሎ ማግባቱንስ ታግባ comment ላይ የሆነ የማይሆኑ ነገሮችን አያለው እና እግዚአብሔር ይጠብቀን ከእንደዚህ አይነት ነገር። እና ደግሞ አትነካኳቸው፣ ይኑሩ በቃ። እንዴ ምን አገባችሁ እናንተ? በቃ የሆነ ነገር እኮ ነው፣ ያለቀ ነገር አይደለ? ስለዚህ አይቶ ማለፍ፣ እግዚአብሔር ይጠብቀኝ ብሎ ማለፍ፣ ለእሱ ምሕረት እንዲያወርድለት መጸለይ። እያሰደባችሁ ነው። ውሻ ባለጌ እያለ ሰው ወጥቶ እየሰደበን ነው። ሀበሻ ውሻ ባለጌ ለማኝ ምናምን እያለ እየሰደበን ነው። ስለዚህ ይሄ ሁሉ የሚመጣው ምንድን ነው? Comment ባንጽፍ ኑሮ ይሄ አይመጣም ነበር። ስለዚህ እባካችሁ ለብርም ብላ ታግባ አዝናም ታግባ፣ እሱን አንድ ፈጣሪ ነው የሚያውቀው። መብቷ ነው፣ ምንም አያገባንም። ስለዚህ እኛ እንቆጠብ፣ በቃ እንተው፣ እንተው፣ ማርያምን እንተው። ከስድብ ምንም አናገኝም እና ይሄን እንተው እላለሁኝ። ብዙ አወራሁባችሁ አይደለ? ይቅርታ እንግዲህ እኔን ታውቁኛላችሁ፣ አንዳንዴ ወሬ አበዛለሁ እና ይህን እናድርግ። እግዚአብሔር አምላክ ሰላሙን ያምጣልን። እግዚአብሔር አምላክ እንደውም መልካሙን ያምጣልን። ማርያምን በጣም ነው የሚያሳዝነው ሁሉም ነገር። አሁን በተለይ ቲክቶክ ላይ የሚሆኑ ነገሮች በጣም ነው የሚያስጠሉት፣ በጣም ነው የሚያሳዝኑት እና እግዚአብሔር ሰላሙን ያምጣልን። አስቡበት፣ ሁላችሁም የምታደርጉትን ነገር ሁላችሁ አስቡ። በቃ በደመ ነፍስ አትጓዙ እላለሁኝ። ስለነበረን ቆይታ ከልብ አመሰግናለሁ። በርቱ፣ ጠንክሩ። እግዚአብሔር አምላክ ከእናንተ ጋር ይሁን። ተስፋ አትቁረጡ። በቃ በሚሆነው ነገር ሁሉ ተስፋ አትቁረጡ። ለሰው ወሬ አትጨነቁ፣ አትደነቁ። ራሳችሁን ጠብቁ። ጎበዝና ጠንካራ ሆናችሁ ነው ወደፊት መሄድ ያለባችሁ። ማርያምን ማንንም አትደገፉ። እግዚአብሔርን ፈጣሪን ብቻ ተደግፋችሁ ወደፊት ወደፊት ሂዱ። የምሬ ነው የምላችሁ። ሰው ሸንበቆ ነው በነገራችን ላይ። እንደው ነገሩን ቀላቀልሽው እንዳትሉኝ እንጂ ይጠቅማቸዋል ብዬ ስለማስብ ነው። ሰውን አትደገፉ፣ ማንኛውንም ሰው ማለት ነው። ምክንያቱም ሸንበቆ ነው፣ ነገ ይለወጣል። እስኪኖራችሁ ድረስ ነው፣ ካላችሁ ብቻ ነው ሰው የሚወዳችሁ። ማንኛውንም ሰው ወዳለሁ ብላችሁ ደረታችሁን ነፍታችሁ አትናገሩ። የምሬን ነው የምላችሁ። እግዚአብሔርን ተደገፉ። በሁሉም ጊዜ መሸሸጊያችን አምላካችን ስለሆነ እናም እግዚአብሔር ከሁላችን ጋር ይሁን። እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። እግዚአብሔር ከሁላችን ጋር ይሁን። መልካም ቆይታ። እወዳችኋለሁ።